ከጎዛምን ማህደር። በዚህ ፕሮግራም በጎዛምን ወረዳ እየተከናወኑ ያሉ ሁለንተናዊ የልማት እንቅስቃሴዎችና ውጤታማ ስራዎች ይዳሰሱበታል። ፕሮግራሙ በጎዛምን ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና በደብረ ማርቆስ ዩኒቨርሲቲና አካባቢ ማህበረሰብ ሬዲዮ ኤፍኤም 97.7 ትብብር ወደ አድማጮች ጆሮ ይደርሳል። ከጎዛምን ማህደር።
ሰላም ክቡራን አድማጮቻችን፣ እንደምን ሰንብታችኋል? የጎዛምን ወረዳ ፕሮግራም ዝግጅታችን ነው። ዛሬ በጎዛምን ወረዳ ከምትገኘው ውግር አንደኛ መደበኛ ደረጃ ትምህርት ቤት ተገኝተን ከመማር ማስተማር በተጨማሪ ተማሪዎችን ለማብቃት የተጓዳኝ ስራዎችን እያከናወኑ ስላለው በጎ ጅምር ወደ እናንተ እናደርሳለን። አብራችሁን ሁኑ። የፕሮግራሙ አዘጋጅና አቅራቢ ገድሉ ሀበሻ። ትምህርት የእድገት መሰረት ነው። ትምህርት በማደግ ላይ ላሉና ላደጉ ሀገሮች ሁሉ የእድገት መሰረት ነው። ትምህርት እንደኛ ላሉ ታዳጊ ሀገሮች የችግሮች መፍቻ ብቻ ሳይሆን የሕይወት ዋስትና ነው። ትምህርት ለሰው ልጅም የኑሮ መሻሻል አንዱና አማራጭ የሌለው የሕይወት ቁልፍ ነው። የትምህርት ዋነኛው ውጤት የሰውን ባህሪና አስተሳሰብ መለወጥ መቻሉ እንደሆነ አከራካሪ አይደለም። ይህም መማርና ማወቅ ሰው ማድረግ የሚገባውን እንዲያደርግ፣ እንዲተው የሚገባውን ደግሞ እንዲያውቅ በማድረግ አስተዋይነትን ይበልጥ ያላብሳል። ክቡራን አድማጮቻችን፣ ጎዛምን ወረዳ ውግር ትምህርት ቤት ያለው እንቅስቃሴ ምን ይመስላል? አብረን እንይ።
በቅድሚያ ስሜ ሰለሞን ኃይለማርያም እባላለሁ። የውግር የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ነኝ። በጉድኝታችን ደረጃ ሶስት ትምህርት ቤቶች አሉን። የመጀመሪያው ማዕከሉ ውግር የመጀመሪያ ደረጃ ትምህርት ቤት ነው። ሁለተኛው ደለደል የመጀመሪያ ደረጃ ትምህርት ቤትና የአንገታም የመጀመሪያ ደረጃ ትምህርት ቤቶች ናቸው። የተማሪዎችን ውጤት ለማሻሻል ትምህርት ቤቱ ያለበት ውጤት ካሉ ከወረዳዎች ማለት ይቻላል ከዚህ በፊትም ይሄ ነገር አምና ላይም ታች አምና ላይም ውጤታማ በመሆን ያየንበት አግባብ አለ። በዚህ አመትም ከሌሎች አቻ ትምህርት ቤቶች ጋር ውጤታችን ሙሉ ለሙሉ በተወዳዳሪ የተቀመጠበት መንገድ ባይኖርም ገና ሁለተኛ ምዕራፍ ላይ ነው ያለን። ከዚህ በፊትና አሁን የሚያዝነው መንገድ ግን ከሌሎች አቻ ትምህርት ቤቶች ጋር ጥሩ የሆነ ተወዳዳሪ የሚሆን ትምህርት ቤት ነው ማለት ነው በተማሪዎች ውጤት ዙሪያ። እንደዚሁም በተጨማሪ የተማሪዎቻችን ውጤትን በማድረግም በተጨማሪ ተማሪዎች ጤናማ እንዲሆኑ ከጤና ፓኬጅ ጋር ያሉ ነገሮችን እያካተትን የምንሰራባቸው መንገዶችም ስላሉ ለሌሎች አርአያና ሞዴል ሊሆኑ የሚችሉ ስራዎችንም እያካተትን እያከናወን ያለንበት ሁኔታ ነው ያለው። ትምህርት ቤታችን ላይ ልዩ ልዩ የክበባት አደረጃጀቶች አሉን። ወደ 7 የሚደርሱ የክበባት አደረጃጀቶች አሉን። እነዚህ አደረጃጀቶች ቅድም እንዳልኩት ተጨማሪ በጤና በኩል ተቀናጅቶ የሚሰራበት አግባብ አለ። ይህን ነገር ለመስራት ለምሳሌ ያክል በጤናና ጸረ ኤድስ ክበብ በየሳምንቱ በተማሪዎች በተዋጣ ገንዘብና ልዩ ልዩ ሽያጭ በማድረግ በየሳምንቱ አንዳንድ ሳሙና በየክፍል ደረጃቸው ማለት ነው እየተሰጠ ያለበት ሁኔታ አለ። ሌሎችን በምንመለከትበት ጊዜ mini media ላይ መጸዳጃ ቤቶችን በምንጠቀምበት የተለያዩ ጎማዎችን በማቅረብ እንደዚሁም ለተማሪዎቻችን ልዩ ትኩረት በመስጠትና ለነሱ ግንዛቤ በመፍጠር በክበባት ውጤታማ እየሆንን የሄድንበት አግባብ አለ። በክበባታችን ማለት ነው። በትምህርት ቤታችን tutorial ትምህርት በዋናነት ከመደበኛው በበለጠ በተለይ ቅዳሜና እሁድ የ tutorial ትምህርት በልዩ ትኩረት ማለት ነው በልዩ ትኩረት እየተሰራበት ያለበት አግባብ አለ። ይሄ በወረዳ ደረጃ የታወቀ እንደዚሁም ለሌሎች አቻ ትምህርት ቤቶችም ልክ እንደ ልምድ ልውውጥ የተጠቀምንበት የተለያዩ ልዩ ልዩ መረጃዎችም ያለበት ሁኔታ አለ። ይህንን ነገር ስንመለከት በ tutorial ትምህርት ከፍተኛ ውጤት ማለትም በደረጃ ለይተን ልዩ እገዛ ወይም ዝቅተኛ ተማሪዎቻችን ለሴቶች ተማሪዎች፣ ለስምንተኛ ክፍል ተማሪዎች በልዩ እገዛ እየሰጠን በዋናነት የተማሪዎች ውጤት ከፍ እንዲል እያደረግን ያለንበት ሁኔታ ነው ያለው። ስለሆነም በዚህ በ tutorial ትምህርት ውጤታማ የሆንበት አግባብ አለ ማለት ነው። ከሌሎች ትምህርት ቤቶች የኛ ትምህርት ቤት ለየት ያደርገዋል ብለን መናገር የምንችለው የመጀመሪያው መምህራንና ርዕሳነ መምህራን በትምህርት ገበታቸው ላይ ተጣብቆ መስራት ነው። እሁድም ቅዳሜም ማለት ነው።
ሁለተኛ የእኛ ትምህርት ቤት ከሌላው ትምህርት ቤት ለየት የሚያደርገው ምንድን ነው? ከጤና ትምህርት ጋር ተያይዞ የጤና ትምህርትን አቀናጅቶ ከመስራት አኳያ በጣም ውጤታማ የሆንበት፣ ልክ እንደ መማር ማስተማሩ ተወዳዳሪ አድርገን ውጤታማ የሆንበት፣ እንደዚሁም ለሌሎችም ማለት ነው፣ ለሌሎችም በየጎጡ ለሌሎችም እኛ ትምህርት ቤት ላይ የምናከናውናቸውን ተማሪዎቻችን እየወሰዱ ልክ እንደ መብራት የሚያበሩበት አግባብ መሆኑ ከሌሎች ትምህርት ቤቶች ትንሽ ለየት የሚያደርግበት አግባብ አለ። ለዚህም አምና ላይ በ2011 ዓ.ም ካርተር ሴንተር ኢትዮጵያ የ500 ሊትር ሮቶ ሽልማት የተሰጠንበት አግባብ አለ፣ ከሌላው ትምህርት ቤት በተለየ ማለት ነው። አሁንም በተጨማሪ ለቅድመ መደበኛ ሁለት ባለ 20 ኢንች foam የተሸለምንበት አግባብ አለ። ከሌሎች ለየት የሚያደርገን እነዚህ ነገሮች ናቸው እንደው በዋናነት የተለዩት።
ስሜ ትሁኔ በላቸው እባላለሁ። ያው እኔ የሴቶች ክበብ ተጠሪ ነኝ። ያው እነዚህ ተማሪዎች የወር አበባ ወይም menstruation የሚለው በሚያዩበት ሰዓት እዚህ ቀጥታ ይመጣሉ። ትምህርት ቤት ክፍል ውስጥም ሆነ ቢመጣባቸው አጋጣሚ ይመጡና እዚህ ሞዴስ መቀየር ያለ የፊት ላይ እዚህ ቆሻሻውን እዚህ ጋር ይጥላሉ። ከዛ ደግሞ ይቀይራሉ። ከዛ በኋላ ደግሞ ከቀየሩ በኋላ ታጥበው ምን ብለው ይቀይራሉ። ከዛ እርፍ ብለው እዛ ጋር ቁጭ ብለው ቆይተው ወደ ክፍላቸው ይገባሉ። ለትምህርታቸው አሁን ለምሳሌ በሚመጣባቸው ሰዓት ተማሪዎች እንዳይጨናነቁ ምንም እንዳይሉ ከክፍል ውስጥ በ freedom በቃ ምንም ሳይጨናነቁ ይመጡና ትምህርታቸውን በ freely ተምረው እንዲሄዱ ያደርግላቸዋል። አዎ ተማሪዎች የወር አበባ በሚመጣባቸው ሰዓት በመሸማቀቅ ሊቀሩ ይችላሉ። ነገር ግን እነዚህ ተማሪዎች menstruation ወይም የወር አበባ ሲመጣባችሁ እንዳትቀሩ፣ እኔን መጣችሁ ማማከር፣ እንደዚሁም ሌሎችን ሴት መምህራኖችን በማማከር ትምህርታችሁን ማቋረጥ የለባችሁም። ምክንያቱም እዚህ መጣችሁ የምትቀይሩበት ሞዴስ ስላለ ልብሳችሁ ወይም ዩኒፎርማችሁ ምንም ነገር ሳይነካካ መማርና ትምህርቱን መቀጠል ትችላላችሁ። መቅረት የለባችሁም እያልኩኝ ሁልጊዜ ትምህርት ሰጣችኋለሁ።
የትምህርት ስራ ለማከናወን ለአንድ ወገን ብቻ የሚሰጥ ተግባር ሳይሆን የሁሉንም የማህበረሰብ ርብርብ በከፍተኛ ደረጃ ይጠይቃል። ይህም ማለት መንግስት፣ ወላጅ፣ መምህራን፣ ተማሪዎችና መንግስታዊ ያልሆኑ ድርጅቶችን የጋራ ቅንጅት ስራ ይጠይቃል። እነዚህ የህብረተሰብ ክፍሎች ተባብረው ካልሰሩ በትምህርት ስራ ላይ የታሰበው ውጤት ሊመጣ አይችልም። በተለይም ደግሞ በአሁኑ ሰዓት የትምህርት ሽፋንና ጥራት ለማምጣት የወላጅና የመምህራን ሚና ከፍተኛውን ድርሻ ይዞ ይገኛል።
እሺ፣ እኔ ስሜ በቅድሚያ ተማሪ በእውቀት ሞላ እባላለሁ። የሰባተኛ ክፍል ተማሪ ነኝ። እኔ በውግር ትምህርት ቤት ከተቋቋሙት ሚኒስተሮች ውስጥ ጠቅላይ ሚኒስተር ነኝ። ጠቅላይ ሚኒስተር እንደመሆኔ መጠን የምሰራዎቻቸው ስራዎች ሚኒስተሮችን እንሰበስባለሁ። የሚኒስተሮች ቆጥረን checklist እንሰጣለን። የሰጠናቸውን checklist ደግሞ በቀኑ እንሰበስባለን። ማን ሰርቷል ማን አልሰርቶም የሚለውን ከአፈ ጉባኤ ጋር ሆነን እንገመግማለን። እና የሚኒስተሮች ከሰሯቸው ስራዎች ለምሳሌ አሁን ጤና ሚኒስቴር በትምህርት ቤታችን ውስጥ በተማሪዎችና የአካባቢ ጽዳት ምን ይመስላል በሚለው ውስጥ ለምሳሌ ስንመለከት በትምህርት ቤታችን ውስጥ ጥሩ የሆነ የመማር ማስተማር እንዲኖር ቅድሚያ እኛ ጤንነታችን መጠበቅ አለበት። ስለዚህ በትምህርት ቤታችን ውስጥ ሴት ተማሪዎች ከወር አንዴ በሚከሰት የ period ምክንያት ትምህርታቸው እንዳይቀጡ ሞዴስ መቀየሪያ ተዘጋጅቷል። ይህ ሞዴስ መቀየሪያ ደግሞ እነዚህ ተማሪዎች በአግባቡ እንዲጠቀሙ ትምህርት በመስጠት ሞዴስንስ እንዴት አድርገን እንቀይራለን፣ ሞዴስ መቀየር ስለኛ ምን ጥቅም አለው፣ ትምህርታችንስ እንዴት አናቋርጥም የሚለውን ግንዛቤ በመስጠትና በተጨማሪም በትምህርት ቤታችን ውስጥ ያሉ ግቢዎችን ንጹህ ጽዱ በማድረግ ጥሩ የመማር ማስተማር ሂደት እንዲኖር አድርገናል። በተጨማሪም በትምህርት ሚኒስቴር አሁን በትምህርት ቤታችን ከተቋቋሙ ሚኒስትር አንዱ ሲሆን በትምህርት ቤታችን ውስጥ ጥሩ የመማር ማስተማር እንዲኖር፣ ሰላምና ፍቅር የተረጋጋ የመማር ማስተማር ሂደት እንዲኖርና አሁንም በትምህርት ቤታችን ውስጥ ልዩ እገዛ ይደረጋል። Tutorial በሚሰጡበት ጊዜ ተማሪዎች tutorial ኣቸውን እንዳያመልጣቸው tutorial ኣቸውን እንዲከታተሉ፣ tutorial ከወሰዱ ደግሞ የመማር ማስተማሩ ጥሩ እንደሚሆን፣ ከፍተኛ ውጤት እንደሚያስመዘግቡ ለተማሪው ገለጻ በማድረግ ይሄ ስራ እየተከናወነ ይገኛል። በተጨማሪ በትምህርት ቤታችን ውስጥ ሴቶችና ህጻናት ሚኒስቴር ነው። ሴቶችና ህጻናት ሚኒስቴር በትምህርት ቤታችን ውስጥ ለመማር የደረሱ ህጻናት ካሉ እነዚያ ለመማር የደረሱ ህጻናት በአግባቡ መጥተው ትምህርታቸውን እንዲማሩ ለተማሪዎችና ለማህበረሰቡ በማወያየት እነዚያ ተማሪዎች ትምህርታቸውን እንዲከታተሉ፣ በተጨማሪም በሴቶች ላይ ጎጂ ልማዳዊ ድርጊቶችን በህጻናት ላይ ይደርሳሉ። እነዚህ ጎጂ ልማዳዊ ድርጊት ማንን ይጎዳሉ? ህጻናትና ሴቶች ከተጎዱ ሁሉም ህብረተሰቡ እንደሚጎዳ ትምህርት በመስጠትና የህጻናትና የሴቶችን መብት መንከባከብ፣ በሴቶች ላይ ጠባሳ የሚያደርጉ ማህበረሰቦች ካሉ እነዚህን ደግሞ ወደ ቅጣት ወይም ወደ እርምጃ በመውሰድ እንዲስተካከሉ ከቅጣታቸው እንዲራቁ አድርገናል። በተጨማሪም በትምህርት ቤታችን ፍትህ ሚኒስቴር ነው። ፍትህ ሚኒስቴር ደግሞ የተረጋጋ መንፈስ እንዲኖር በትምህርት ቤታችን ውስጥ ግጭት ሲፈጠር በሰላማዊ መንገድ እየፈታን ይህን ግጭትን ደግሞ የተፈጠረበት ምክንያት ምንድን ነው? ምክንያቱን በመፍታትና በቃ ችግሩን የሚያስፈልገውን እርምጃ በመውሰድ ከችግሩ እንዲታረሙ አድርገናል። በተጨማሪም በትምህርት ቤታችን ውስጥ የተማሪዎች የተዋቀሩ ፖሊስ አሉ፣ ባንዲራ የሚያከብሩ ስነ ስርዓት አሉ። እነዚህ የተዋቀሩ ተማሪዎች ደግሞ በቃ በሰዓታቸው በተደራጁበት እንዲሰሩ ያደርጋል። በተጨማሪም ደግሞ በትምህርት ቤታችን ውስጥ ፍትህና በቃ ሰላም እንዲኖር በትምህርት ቤታችን ውስጥ ከአድሎና ከሙስና የጸዳ ስራ እንዲኖር በአብዛኛው የሚሰራበት ፍትህ ሚኒስቴር ነው። እንደገና በትምህርት ቤታችን አንዱ ገንዘብና ኢኮኖሚ ልማት ሚኒስቴር ነው። የተማሪዎችን ወጪ፣ የትምህርት ቤቱን ወጪና ገቢ ምን ይመስላል የሚለውን ከትምህርት ቤት አካላት ጋር እየተቀበለ ለተማሪዎች ወጪና ገቢውን ያሳውቃል። ተማሪዎችም ወጪና ገቢያቸውን ሲያውቁ ለራሳቸው ደስተኛ ሆነው የመማር ማስተማራቸውን በተጠናከረ ሁኔታ እንዲቀጥሉ ያደርጋል። በተጨማሪ በትምህርት ቤታችን ውስጥ ግብርና ሚኒስቴር አለ። ይህ ግብርና ሚኒስቴር ደግሞ የሚሰራው በትምህርት ቤታችን ውስጥ አረንጓዴ ልማቶች እንዲለሙ፣ አረንጓዴ ልማቶች የተለሙ አረንጓዴ ልማቶች በስርዓት እንድንይዛቸው፣ እነዚያን ከተንከባከብ ደግሞ ንጹህ አየር እንደምናገኝና እኛ ጤነኛ እንድንሆን ይሄንን ሁላ ስንሰራ ደግሞ በዚህ ይህን ስራዎችን ለመስራት ዋና ትልቁን ሀሳብ ለተማሪዎች ወይም በሰልፍ ትምህርት የሚሰጥልን የመንግስት ኮሚኒኬሽን ነው። ስለዚህ ፈተና ፕሮግራም ካለ ፈተና ፕሮግራም ቅድሚያ እንዳለ ለተማሪዎች በሰልፍ በመስጠት ይሄ ፕሮግራሙን ጠብቀው እንዲያጠኑና ውጤት እንዲያስመዘግቡ ያደርጋል። ትምህርት የሚሰጥ ሚኒስተር ካለ ደግሞ ነገ ይሰጥ እንደሆን ቅድሚያ ለዛሬ ይሰጣል። ምክንያቱም ሰዓት ተይዞላቸው ያንን ትምህርት በአግባቡ እንዲወስዱ ነው። ይህን ይመስላል። ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ ሙሉጌታ ገደፈው እባላለሁኝ። የወግር ጉድኝት supervisor ነኝ። ትክክል ነው። ይህ ትምህርት ቤት የግድ ያው እንደ ማዕከልነቱም ወይም ደግሞ እናት ትምህርት ቤት እንደሚባለውም በቃ ለሁሉም ነገር አርአያ ነው። ማለትም አንድ ተልእኮ ሲመጣ ከላይ ወይም ደግሞ እኛ የሆነ አንድ ተሞክሮችን ማምጠን መጀመሪያ ላይ እዚህ ትምህርት ቤት ላይ ነው የምናስጀምራቸው። ማለትም ከዚህ ትምህርት ቤት ላይ እርሰ በጣም ጎበዝ ነው። እዚህ ያለው መምህራን በጣም ጎበዝ ናቸው። የምንላቸውን ነገር በቶሎ ተቀብለው ወደ ተግባር የሚገቡበት አግባብ አለ። እዚህ ጋር ያለውን ተሞክሮ ደግሞ በሌሎች ትምህርት ቤቶች ላይ የሚሰፋበት መንገድ ነው እኛ የምናሰፋ። ስለዚህ በአጠቃላይ ከመማር ማስተማር ወይ ደግሞ ከትምህርት በዘለለ ደግሞ በጤና በኩልም በአጠቃላይ በመርሃ ግብሮች በኩልም እንደዚህ በከባት በኩልም ከፍተኛ ስራዎችን እዚህ ትምህርት ቤት ላይ ይሰራል። ስለዚህ መካከል እንደመሆኑ መጠን እኔም ልክ እዚህ መቀመጫ እንደመሆኑ መጠን ቀንም ማታም እዚህ ሁሌ አብሬ ስላለሁኝ በርካታ ስራዎችን ሰርተን ነው ማለት ነው በልክ ልማት ላይ ትምህርት ቤት ላይ የምናሽፍት የምናደርገውና ተሞክሮችን የምናሰፋበት ምክንያት። ስለዚህ ይሄ ግድ መካከልም እስከመሆኑ እንደመሆኑ መጠን ሁሉም ስራ እዚህ ጋር ግድ መገኘት አለበትም መሻልም አለበት ብለን ነው እኛ መጀመሪያም ስራ የምንጀምር። ስለዚህ በዚህ መንገድ ከማዕከል ትምህርታችን የተሻለ አፈጻጸም አለው። ቅንም ነው ሁሉም እዚህ ያለው አካባቢ ማለት ነው።
ወላጆች የትምህርትን ስራ ለማፍጠንና ጥራቱን ለመጠበቅ ትልቁን ድርሻ ሲይዙ፣ ይህም ማለት የመማሪያ ክፍሎችን በማስፋፋት፣ ልጆቹን በሰዓቱ ወደ ትምህርት ቤት በመላክ፣ የልጆቹን የትምህርት መሳሪያ በወቅቱ በማሟላት፣ ልጆቻቸውን በመቆጣጠር፣ ያላቸውን ስነ ምግባር በማረም፣ ትምህርት ቤት በመስራትና የፈረሱትን በመጠገን በመጠበቅ፣ በተለያዩ ኮሚቴዎች በመዋቀር በመሳተፍ ትምህርት ቤቶችን የብቁ ዜጋ ማፍሪያ እንዲሆኑ ለማድረግ አማራጭ የሌለውን ደረጃ ይዛሉ።
አመሰግናለሁ። ሰናይት ተፈራ እባላለሁ። የወግር ጤና ኤክስቴንሽን ባለሙያ ነኝ። ወግር ቀበሌ ውስጥ እያገለገልኩ እገኛለሁ ማለት ነው። ያው ከወግር ትምህርት ቤት ላይ በጤናው ዘርፍ አኳያ በዚህ አመትም ሳይሆን ባለፉት አመታት ላይም በርካታ ስራዎችን አብረን በጋራ በመሆን እንሰራለን። ይህም ማለት ከዚህ ከ first aid አገልግሎት ውጭም እንደዚሁ የፈሳሽ ቆሻሻ ማስረጊያዎች እንዲሁም የእጅ መታጠቢያዎች፣ በተጨማሪ የፊት ንጽህና፣ አጠቃላይ ስለ ሁሉም ጤናዎችን ስለ ጤና አጠቃላይ የሆኑ ስራዎችን ያው በመተጋገዝ በመነጋገር አብረን የምንሰራበት አግባብ አለ ማለት ነው። ይሄ የምታዩት የ first aid አገልግሎት የሚሰጥበት class ነው። ይህንን class ሲዘጋጅ ከነጋሽ ሰለሞንም በትምህርት ቤቱ ርዕሰ መምህር አማካኝነት እንዲሁም በሌሎች መምህራኖች አማካኝነት ማለት ነው አብረን በመነጋገር ሁነን የተዘጋጀ ስራ ነው። ከወረዳ ምግባር ሰናይ ድርጅት እንዲሁ ያግዛቸዋል። እኔም እየመጣው ያለውን አጠቃላይ ስለ ጤና ምን መሰራት እንዳለበት መጥቼ ቶሎ እናገራለሁኝ። ወዲያውኑ ያለምንም በቃ ማንገራገር አለያም ያለምንም ጊዜ ሳይወስድ ነው በአንዴ የሚፈጽምልኝ። በዚሁ አጋጣሚ ውግር ትምህርት ቤትን በጣም አመሰግናለሁ። እንደምታዩት ሁሉም ነገሮች አሉ። ከዚህ ከኛ ጋርም የመጡ material ኦች አሉ ማለት ለ first aid አገልግሎት እንዲሁም ለሌላ ለጤና ነክ የሆኑ ነገሮችን ከኛ ጤና ኬላ ላይ ካሉ ግብአቶች እየቀነስኩኝ ያመጣላችኋለሁ እዚህ ማለት ነው። ምክንያቱም ትምህርት ቤት ከመሆኑ አንጻር መምህራን ሊሆኑ ይችላሉ፣ እንዲሁም ተማሪዎች ሊሆኑ ይችላሉ። ሲጫወቱ አሊያም ኳስ ምናምን በሚጫወቱበት ጊዜ ሲሮጡ ምናምን ሊወድቁ ስለሚችሉ ቀጥታ ጤና ኬላ እስኪደርሱ ድረስ ደም ሊፈሳቸውና ሊጎዱ ይችላሉ። ስለዚህ ጤና ኬላ እስኪደርሱ ድረስ ብዙ ደም ሊፈሰው ይችላል። አንድ አካል ደግሞ ወይም አንድ ሰው ደም ፈሰሰው ማለት እንግዲህ የደም ዋጋ ስለሚታወቅ በጣም አስቸጋሪ ነው፣ ህይወትንም ሊያጣ ይችላል። ያንንም ችግር ለመቅረፍ በሚል እንትን ሀሳብ ነው እዚሁ ተደርጎ የመጀመሪያ ሕክምና እርዳታ ይሰጣል ውግር ትምህርት ቤት ላይ ማለት ነው። ከዛ በመቀጠል ቀጥታ ወደኛ ነው የሚልኩት። ውግር ጤና ኬላ ላይ መጥቶ ተከታታይ የሆነ ቀጠሮ በአግባቡ ያው ሙያዊ የሆነ ድጋፍ እሰጣለሁ ማለት ነው። አዎ ማለት እንደ አጠቃላይ ስለ first aid ብቻ ሳይሆን የጤና ትምህርት በየሳምንቱ ባይሆንም ያው ብቻዬን ከመሆኔ አንጻር የተፈራረቀም ቢሆን ፕሮግራም አውጥቻለሁኝ። ረቡዕ ረቡዕ ከ10 ሰዓት ከ45 በኋላ ጤና ትምህርት ይሰጣል እዚሁ ትምህርት ቤት ላይ ማለት ነው። ከዛ በተጨማሪ ያው ለዚህ ለ first aid ም ሆነ ለሞዴስ መቀየሪያ class ኡ ሲዘጋጅ ለሴት ተማሪዎች የሞዴስ አቀያየር አጠቃቀሙን ማለት ነው የተማሪው ግንዛቤን ብዙም ሊኖረው አይችልም በሚል አግባብ ሞዴስ እንዴት መቀየር እንዳለባቸው ትምህርት ይሰጣቸዋል። ከዛ በተጨማሪ ያው ለጋሽ ባይጨክንም የዚሁ ተጠሪ ስለሆነ እና እንዲሁም ደግሞ ለተወሰኑ ተማሪዎች እዚሁ ስልጠናውን ሰጥቻለሁ እዚሁ በመምጣት ማለት ነው እንዴት መሰራት እንዳለበት ከ infection prevention ጋር የተያያዙ ስራዎችን እንዴት ማድረግ መቻል እንዳለብን ማለት አንድ ሰው first aid ሲሰጥ ምን አይነት ጥንቃቄ ማድረግ መቻል አለበት፣ እንዴትስ መሰጠት አለበት የሚለውን ነገር ብዙ ባይባልም ያው ጠቅለል ያለ ግንዛቤ ለመስጠት ሞክሬያለሁኝ።
ከዚህም በተጨማሪ ለትምህርት ቤቶች በቅርብ የሚገኙ ከወላጅ የበለጠ የለም። በመሆኑም ወላጆች ልጆቻቸውን እንዲማሩና ብቁ የተማረ ዜጋ እንዲሆኑ መቀስቀስ፣ የመምህራን መኖሪያ መስራትና መተባበር፣ ትምህርት ቤቶችን እንደ ግል ሀብታቸው አድርገው ጠብቀው መያዝ የዜግነት ድርሻቸው ይሆናል። ክቡራን አድማጮቻችን፣ ውግር ትምህርት ቤት በገጠር ቀበሌ የምትገኝ ሲሆን በትምህርት ስራ ተማሪዎችን ለማብቃት እየተደረገ ያለውን እንቅስቃሴ የትምህርት ባለሙያው እንዲህ ይገልጹታል።
ልጅ አለም አበጄ ከጎዛምን ወረዳ ትምህርት ጽሕፈት ቤት የኢንስፔክሽን አጠቃላይ ትምህርት inspection ቡድን መሪ። በትክክል ይሄን ትምህርት ቤት ለረጅም ጊዜ አውቀዋለሁ። ምናልባት ወደ አሁኑ አካባቢ ብቅ ባልልም እና ትምህርት ቤቱ በየቀኑ በዚህ በመማር ማስተማር ሂደት ላይ ለውጥ ነው የሚያሳየው። በብዙዎቻችን ዘንድ አምና ያመሰገንናቸው ዘንድሮ እየወረዱ ነው ያስቸገረን። ይሄ ትምህርት ቤት ግን ሁልጊዜ ሞቅታ ነው። ሁልጊዜ ወደ ተሻለ ደረጃ ነው። ቅድም እንዳያችሁት በቅድመ መደበኛ ትምህርት ክፍል ውስጥ ገብተን ያየነውን ነገር አይታችኋል። ሌላም የምናየው ነገር አለ። ይሄ ክፍል አሁን ውጡ ውጡ አይልም። እንደምታዩት የክፍሉ ንጽህና ውግር ማለት ራቅ ያለ ከከተማ ራቅ ያለ ገበሬ ማህበር ነው። ልጆችን አስተውሏቸው የከተማ ልጅ ነው የሚመስሉት እና የተማሪዎችን መማር ፊደል ማወቅ ብቻ ሳይሆን አጠቃላይ ሁለንተናዊ ባህሪን በመቀየር በኩል ቅድም ግቢዎችን ዋቸው ንጽህናቸውን እንዲጠብቁ፣ ንጽህናቸውን ሰው እንዳይነግራቸው ራሳቸው አይተው እንዲስተካከሉ፣ አካላዊ ብቃታቸውን እንዲያስተካክሉና አእምሯቸው በተስተካከለ መንገድ አንዳንድ ጊዜ ታያላችሁ ተማሪ ሆነን ያለፍንበትም አለ። ሳንታጠብ እንገባለን፣ ተማሪ ይስቅብናል፣ እናፍራለን፣ ወጥተን እንሮጣለን። ያንን ለመቋቋም እንኳ ትምህርት ቤቱ የሚያደርገው አጠቃላይ እንቅስቃሴ እጅግ ነው የሚያረካ። በእርግጠኝነት ይሄ ትምህርት ቤት እንደ ወረዳችንም የተሻለ እንቅስቃሴ ያለበት ቅድም ባያችሁት ፓርላማ አካባቢ ብታይ በወረዳችን ሞዴላችን ነው። ሌሎችም በሞዴልነት የምናየው ነው። ባጭሩ እኔ ስላያችሁ እናንተ ጭምር እኔ እጅግ ደስተኛ ነኝ።
በወግር የጉድኝት ማዕከል በትምህርት ቤቶች የልምድ ልውውጥ ላይ በርካታ ዝግጅቶች የቀረቡ ሲሆን ተማሪዎችም ለሚወዷቸው የእውቀት አባቶች በስነ ግጥም እንዲህ መምህራንን አወድሰዋል።
ቀበሌው ውግር አገር ያንገታም መድረክ ለተሰጠ የተደሰትኩ በጣም መምህራን በሙሉ ስለሚያስተምሩን በፍቅር በተስፋ ለአንገታም መምህራን ጌታ ክብሩን አስፋ። የውግር መምህራን ደለደል መምህራን የአንገታም መምህራን መሽልጦን የሰጠኝ እውቀትን እንጀራ ያንት ያልሆነ እያለ መምህር ጋሽ በልስቲ አለልኝ እንዳለ እት ወንድሞች ተማሪዎች በሙሉ እንታዘዛቸው መምህራችንን እውቀትን እንጀራ ስለሚያሸክሙን የቸገረ ለታ የሚሆነንን።
የእኛ ትምህርት ቤት ደስ ትይኛለሽ፣ ህይወት መሆንሽን ጠንቅቄ ልወቅሽ። ኧረ ተማሪዎች ትምህርትን መማር ለካ እንደዚህ ነው ወይ? ከመማር ባሻገር ጤናም ይሆናል ወይ? የእኛ ትምህርት ቤት የጤና ጠላትን እየታገለ ነው። በየክፍሉ ጉበን በቢጫ ጀሪካን ውሃ እየሞላ ነው። ተማሪው በሙላ ሲወጣ ሲገባ ቆሻሻ ሲነጋው እየታጠበ ነው። አያንተ ቆሻሻ በልተከልልኝ አይበቃህም? ቀደም ትምህርት ቤት ሳልገባ ያላገጥህብኝን። እኛን አስተባብረው ይህን ላደረጉት ለመምህራንና ለርዕሰ መምህሩ ምስጋና ይገባል፣ ላደረጉት ጥረት ለእኛ ጤና ሲሉ።
ክቡራን አድማጮቻችን፣ በያዝነው የበጀት ዓመት ለተያዘው የትምህርት ዘመን ውጤታማነት ሁሉም መምህራን፣ የትምህርት ባለሙያ እንዲሁም ወላጆች ለትምህርት ሰፊ ትኩረት በመስጠትና በጋራ በመረባረብ የተማረ ብቁ ዜጋ በማፍራት የትምህርትን ጥራት በማስጠበቅ ሁሉም ባለድርሻ አካላት መረባረብ አለብን መልእክታችን ነው። ክቡራን አድማጮቻችን፣ ጎዛምን ወረዳ ወግር አንደኛ መደበኛ ደረጃ ትምህርት ቤት ተገኝተን ያስቃኘናችሁ ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኝ። የፕሮግራም አዘጋጅና አቅራቢ ገድሉ ሀበሻ።
ከጎዛምን ማህደር። በዚህ ፕሮግራም በጎዛምን ወረዳ እየተከናወኑ ያሉ ሁለንተናዊ የልማት እንቅስቃሴዎችና ውጤታማ ስራዎች ይዳሰሱበታል። ፕሮግራሙ በጎዛምን ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና በደብረ ማርቆስ ዩኒቨርሲቲና አካባቢ ማህበረሰብ ሬዲዮ ኤፍኤም 97.7 ትብብር ወደ አድማጮች ጆሮ ይደርሳል። ከጎዛምን ማህደር።